ወደ ሞሼ ዳያን ልምጣ። ሞሼ አለህ?
አለው ቴዲ አለው። እሰማለሁ።
ይሰማል፣ ይሰማል።
እሺ፣ ቶሎ ቶሎ አያሌው ወጣ። አያሌውን አንድ ሁለት ቅድም አንድ ሲናገር ስህተት የነበረ አንድ ንግግር አለ። ለምሳሌ ጎንደር አካባቢ ያሉ አደረጃጀቶችን ሲናገር አርበኛ ሲሳይ አሸብር በእስክንድር ጦር ስር ነው ያለው ያለ ትልቅ አርማጭሆ አካባቢ የሚንቀሳቀስ ጦር ነው። ይሄ totally ውሸት ነው። ይሄ በሻለቃ ሀብቴ ስር ያለ ነው። ስለዚህ አያሌው ይሄን እርምት ውሰድ። ካለህም እንድትኖር ፈልግ ነበር። ከመቼ ጀምሮ የፋኖ ደጋፊ ሆነ እንደመጣ because ማውራት የምፈልጋቸው ነገሮች ነበሩ። Thank you። አሁን እየተነሳ በነበረው ርዕስ ላይ ትንሽ አውርቼ ልሂድ። በተለይ ከባህር ዳሩ ጉዳይ ላይ ቅድም በፍጥነት አንድ ያልተናገርኩት ርዕስ ነበረ። አንደኛው ዓላማው የአማራን ሕዝብ እርስ በርስ ግጭት ውስጥ በማስገባት መገዳደልን፣ በተለምዶ ደግሞ አማራ ደም ከአንዱ ቦታ ላይ ከመጣ በቀል የሚባል ነገር አለ እና ያ ነገር እያደረ እያደረ ለዘመናት የሚሻገር ይሆናል። ይሄ እንዳለመታደል ነው። ይሄ ህዝባችን ጋር አለ። ስለዚህ አሁን የእርስ በርስ ግድያዎች በመንግስት በኩል ተበረታተው ህዝቡ ጋር ከደረሱ ምናልባት ከዚህ በኋላ ለ50 ለ40 ዓመት የደም ዝውውር ሆኖ እንዲቀጥልም ታቅዶበት የተሰራ ነው። ወንድሜ ሞጊልዳ ልክ እንደ normal ነገር የሚያወራው ማለት ነው። ሁለተኛው ነገር ምንድን ነው? መንግስት ክልሉ ላይ አቅም አጥቷል። ይሄን ማመን ያስፈልጋል። ምክንያቱም ይሄ ሰሞኑን ያነሳሁት ቴዲ ዜና ላይ የሰማሁት ጀነራሉ ያወሩት ነገር አለ። ለምንድነው በየቦታው የምንሞተው? ለምንድነው እንደዚህ እንደዚህ የምንሆነው? አንዳንድ የፖለቲካ ሰዎቻቸውም ይሄን ጥያቄዎች ይደጋግማሉ። ተራው ወታደርም ይሄን ነገር ሳይፈራ በቲክቶክ ተቀርጾም ሰምተናል። ወደ እንትን ልሄድ ነው፣ ልሞት ነው ምናምን የሚል። ምንድነው ታዲያ ይሄ ነገር እያደረ ከመጣ ምንድነው ሊያሳድር የሚችለው? የመፈንቅለ መንግስት ስጋት፣ ጦሩ ወደ ሌላ ነገር ውስጥ የመሳብ ነገር፣ ምሬታም የሆነ ጦር እንደዛ ነው የሚያወጣው። የደርግን ተሞክሮ ስናይ የተካሄዱት ሁለት ሶስት መፈንቅለ መንግስቶች ጦሩ በጦርነት በመማረር የፈጠራቸው ናቸው በመሰረታዊነት። ስለዚህ እነ አብይ ወይ ደግሞ ፖለቲካውን እየመሩ ያሉት ኃይላት ይሄ ነገር እያደረ ከሄደ at the end of the day ችግር ሊፈጥር እንደሚችል አውቀዋል። ስለዚህ ጦሩን ካለበት አካባቢ በመሳብ ግድያውን ወይ ጦርነቱን እርስ በርስ እንዲሆን ይሰሩበታል። Okay፣ በጠበቁት ጊዜና በፈለጉት ቦታ ጦርነቱን finalize ማድረግ ስላልቻሉ፣ ያው እሱ እንዳለው መሳሪያ በገፍ ህብረተሰቡ ጋር ስለሚገኝ ከሌለም ደግሞ ከመንግስት በማስታጠቅ በዛ መንገድ እንዲያልቅ ፈልገዋል። So ስለ እስክንድር አያሌው ካነሳቸው ነገሮች አንዳንዳቸውን እኔ literally እውነት ነው ብለህ ካወራህ አያሌው፣ አሁን ያነሳው የምታወራለት የእስክንድር ጦር በነፍስ አለ ወይ? ካለስ እስካሁን ድረስ አማራ ክልል በተደረገ የውጊያ ቦታዎች ላይ especially ሸዋ አካባቢ ከተደረጉት ውጭ ወታደራዊ ኦፕሬሽን አድርጓል ወይ? በተለይ አሁን አንተ ካነሳህበት አካባቢ ጎጃም አካባቢ ያለውን ጨምሮ ጎንደር አካባቢ በእውነት አልነበረም፣ አልነበረም። እያነሳን ያለ ነው። እኔ በግሌ እያነሳ ያለሁት ድርድር አያስፈልግም፣ ሌሎች የፋኖ አደረጃጀቶች ድርድር ውስጥ አይግቡ ሳይሆን ድርድር ህዝቡን የሚወክል ጥያቄ ህዝቡ ይወክለኛል የሚል ኃይል ያለው ጠንካራ የሆነ መንግስትን መግፋት የሚችል በሰጥቶ መቀበልም ይሁን golden mean ን በመውሰድ ከመንግስት ጋር ሊፎካከር የሚችል ኃይል ነው ወይ የእስክንድር? መለኪያው ሚዛኑ litmus paper ኡ ይሄ ነው። ይሄ ደግሞ X ነው አይደለም። ምክንያቱም ባለፉት 2 ዓመታት ውስጥ ተሞክሮ ከሽፏል። ባለፉት 2 ዓመታት ውስጥ ይሄ ተሞክሮ ከሽፏል። Literally የኃይሌ የሀብቴ ጦር ከወጣ እኮ አንድ ወር አይሆነው። የሀብቴ ጦር ከእስክንድር ውስጥ ከወጣ አንድ ወር አይሆነው። በእስክንድር ውስጥ ነበረ። ሲወጣ የራሱን ጽሁፍ ጽፎ በዚህ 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 ምክንያቶች ተብሎ ነው የወጣው። ግዙፍ ጦር ነው። በሌላ በኩል ደግሞ እዛው ሸዋ ላይ ያሉ አደረጃጀቶች የጎንዮሽ የሁለት ትብብር ማድረግ ጀምረው ነበር፣ የነ ደሳለኝ ኃይልና የነ መከታው ኃይል። ስለዚህ የእስክንድርን ኃይል መሬት ላይ በሌለበት ዲዛይንና ቅርጽ ሰጥታችሁት መሬት ላይ በሌለበት ዲዛይን እና ቅርጽ ሰጣችሁት የአማራን ህዝብ ጥያቄዎች ያስመልሳል አትበሉ። ምናልባት የአማራን ህዝብ ጥያቄዎች እዛ ላይ ብቻ ሰጥታችሁ ሌሎቹን irrelevant ለማድረግ የምትሄዱበት መንገድ የአማራን ህዝብ ሰቆቃ ችግር ሊያራዝም ይችላል። አሁን ስታወሩ ድርድር አያስፈልግም፣ ጦርነት ናፋቂ ምናምን አድርጋችሁ አትሳሉ። የህዝባችን ችግር፣ የህዝባችን ግጭት፣ ህዝባችን ያለበት መከራ ቶሎ እንዲቆም እንፈልጋለን። ስለዚህ ውጊያውም ድርድሩ በትክክለኛ የአማራን ህዝብ ጥያቄዎች በያዙ አካላት ነው ሊሆን የሚገባው፣ በእነዚህ ኃይሎች ነው። ለምሳሌ አያሌው ገብታል፣ thank you። በቅርብ ስትናገር ቲክቶክ ላይ የሰማሁት ንግግር ነበር። ምን ስትል ነበር? እኔ መንግስት ሲሰራ እደግፋለሁ። አሁን ጎንደር ላይ የተደረጉትን ነገሮች፣ የፋሲል መቀባት፣ እነዚህ እነዚህ አይነት ነገሮች ደስ ብለውኛል ብለሃል። I hear that። አየህ፣ እንደዚህ ነው እኮ የተከፋፈለው ጥያቄ። እኛ ጥያቄያችን የህልውና ነው። ከመንግስት ጋር ያለን ችግር ማብራትና ቧንቧ በመትከል የሚፈታ ሳይሆን እንደ ህዝብ የመኖር ጥያቄ ነው ያለብን ብለን የተነሳ ነው። ስለዚህ መንግስት ማብራት ስላደረገልኝ እኔ እንኳን ደስ ያለ የኔ መንግስት ልለው ላሞግሰው የሚችለው ነገር የለም። ያ የመንግስትነት ድርሻው ነው። የኔ ጥያቄ የአማራን ህዝብ፣ የጎንደርን ህዝብ፣ የጎጃምን ህዝብ፣ ከክልል ውጭ ያለውን አማራ ህዝብ እንደ አማራ በሀገሩ ላይ የመንቀሳቀስ፣ የመስራት፣ ነፃነቱ ተጠብቆለት የመንቀሳቀስ every የውክልን እነዚህን አምጣልኝ ነው ብለው ይሄን ለጠየቅኩት፣ ይሄን ለማስመለስ መሳሪያ ይዤ ለወጣሁት ሰውዬ አይ አንተ የሚያስፈልግ ቀለም ነው፣ አንተ የሚያስፈልግ ማብራት ነው ሲባል ይሄን የሚደግፍ ኃይል ደግሞ የፋኖ ደጋፊ ነኝ ሲል ጥያቄ እንትን እላለሁ፣ ጥያቄ አነሳለሁ። So እዚህ ላይ ነው የምንተላለፈው። በትክክለኛ መንገድ ድርድርን፣ በትክክለኛ መንገድ ጥያቄን አንጠላም፣ በግሌ አልጠላም። እሱ ነው ቅድም ቴዲ ሳልናገር ያለፍኩት የ TPLF ን ጉዳይ ነው እና ሰዓት አለ። Okay፣ ቅድም ከሞጊልዳ ጋር አንድ ትንሽ የሚያስማማኝ ነገር እዚህ ጋር ነው። የ TPLF ጥያቄ የኢትዮጵያን ነባራዊ የፖለቲካ ሁኔታ ሊወስን ይችላል፣ አሁን እዛ ውስጥ ያለው ነገር። ምክንያቱም ያለፈውን የዛሬ 3-4 ዓመት ጦርነት ብናይ ሰሜን የተደረገው ጦርነት ሙሉ ኢትዮጵያን ነካክቷል። Full scale war ስለነበረ፣ ሌሎችም የተሳተፉበት ኃይላት ሰፊ ስለነበረ ኢትዮጵያን እንደ ሀገር የነካት ነው። ስለዚህ አሁንም እዛ አካባቢ የሚነሳ ነገር አሁን ሀገሪቱ ካለችበት turmoil አማራ ክልልን፣ ኦሮሚያን ጨምሮ ቀጠናውን ካለው ችግር ጋር ተዳምሮ እንደ ሀገር ሌላ ችግር ሊፈጥርብን ይችላል። ግን ሞጊልዳ እንደሚለው ችግሩ ለ TPLF ብቻ ተርፎ TPLF ከምድረ ገጽ ይጠፋል ወይ ደግሞ የአማራ ኃይሎች ከምድረ ገጽ ይጠፋሉ ብቻ ሳይሆን መንግስት ሊጠፋበት የሚችል ሶስተኛ የኃይል አሰላለፍ ሊፈጥር ይችላል። አርቆ የሚያስብ ሰዎች ስለሌላቸው፣ ፖለቲካን በአንድ dimension ብቻ የሚያዩ ሰዎች ስላላቸው ነው እንጂ ይሄ የኃይል አሰላለፍ አሁን ከ TPLF ጋር እየወጣ የሚመጣው የኃይል አሰላለፍ ምናልባት በአማራ በሌሎች ኃይላት መካከል ትብብር ፈጥሮ መንግስትን በጋራ ለማጥቃት ሁሉ የሚያስችል ኃይል ሊፈጥር ይችላል። ስለዚህ ሌላ አይነት ኃይል አሰላለፍ አዋልዶ ነገ ሀገር ሌላ አይነት dimension ውስጥ የምትገባበት ነገር ሊኖር ይችላል። That is it፣ እሱን ለማለት ነው። Thank you.
Thank you። በነገራችን ላይ የ TPLF ደጋፊዎች ካላችሁ እዚህ መተህ እንድትነጋገሩ ቅድሚያውን ሰጣችኋለሁ። ከሌላችሁ ግን በሌላችሁበት ጉዳያችሁ ይታያል። ይሄ የእኛን ጉዳይ እሱ የመኪና ታርጋ ላይ የተለጠፈው በቂ ነው። በመኪና ታርጋ ላይ መከፋፈልህ በቂ ነው። በተረፈም ኢትዮጵያ ምድር ላይ፣ ሀገራችን ላይ ከጥግ እስከ ጥግ እኛ ማንገባው ሻዕቢያ ውስጥ ነው እስኪገቡበት ድረስ፣ ወደ ኬንያ አንገባም፣ ወደ ሱዳን አንገባም። በተረፈ ኢትዮጵያ ምድር ላይ እስካለ ድረስ የማንህም ፖለቲካ ይተነተናል፣ ይሰማል አይደል? እኔ እንደዛ ነው ማስበው።
አይ ቴዲ፣ አንድ comment ከስራ አንብቤ ይቅርታ፣ ሞጊልዳን በጠዋት አሳየኝና ቀን የተበላሸብኝ የሚል comment።
እንደዛ ካነሳህ ደግሞ አንዳንዶች ቪዲዮ አብራም የሚሉ አሉ። እንደዚህ አይነት ተንኮል ጽሁፍ አትጻፉ። ይሄ እንደዚህ አይነት ብልግና ነገር አትጻፉ። Please። ቪዲዮ አብርቶ እያወራ ቪዲዮ አብራ የምትሉ ሰዎች አላችሁ። ይሄ ትክክል አይደለም፣ መስተካከል አለበት።
ቴዲ፣ ካላስቸገርኩኝ do me a favor። አንደኛ ይሄንን ውይይት እኔ በደንብ ሀሳቤን እንድገልጽ ስራ ላይም ስለሆንኩኝ እንደው ቶሎ ሰዓቴን ልጠቀም። አሁን ጥሩ ቦታ ላይ ስላለው እና ኢንተርኔት ሳይቆራረጥ ለማለት ነው።
8 ደቂቃ። ከሀይሚና ከአንተ ማነው ቀድሞ የገባው?
እኔ ነኝ፣ እኔ ነኝ።
እሺ፣ ቀጥል ሀብትሽ።
Thank you ቴዲ፣ በጣም አመሰግናለሁ። ድርድሩን በተመለከተ እንግዲህ ዛሬ እስክንድር ነጋ መጀመሪያ እንዴት ቲክቶክ ላይ መጣ ለሚሉ ሰዎች አንተም ትንሽ ትንሽ surprise ስትሆን አይቻለሁ። እና ዶናልድ ትራምፕ ቲክቶክን ተጠቅሞ 30% ወጣቶችን mobilize አድርጓል ለምርጫ። ቲክቶክ is very ትልቅ platform ነው፣ ትልቅ powerful የሆነ platform ነው። አሁን ሁሉም ሰው ሊጠቀምበት የሚገባ፣ politician ኦች የሚጠቀሙበት፣ ቢዝነስ ሰዎች የሚጠቀሙ፣ ማብራራት አይጠበቅብኝም። ቲክቶክን መጠቀም ግዴታ ነው አሁን ባለው ነባራዊ ሁኔታና እስክንድር ያንን ተረድቶ መምጣቱ በጣም ጥሩ ነው፣ የሚመሰገን ነው። ነገም ከነገ ወዲያ እንዲመጣ እናበረታተዋለን። Because በተለይ የኢትዮጵያ ፖለቲካ rumors ኡ ያለው ቲክቶክ ላይ ነው። ውሸቱ ያለው ቲክቶክ ላይ ነው። ጥላቻ ያለው ቲክቶክ ላይ ነው። ስም ማጥፋቱ ያለው ቲክቶክ ላይ ነው። So ያንን address ማድረግና tackle ማድረግ እንደ አንድ ፖለቲከኛ የሚጠበቅበት ነገር ነው። እንደውም የዘገየበት ነገር ነው። ዛሬ በመምጣቱ ይሄን በማድረጉ እኔም ታላቅ ክብር ይሰማኛል። እሱም የፖለቲካውን በደንብ address አድርጎ ሀሳቡን ገልጾ የተነዛበትን የውሸት ፕሮፓጋንዳ አክሽፎ የሄደበት ነውና ይሄ በጣም የሚመሰገን ነው። ኤልያስ መሰረት፣ መሰረት ሚዲያ የሚባል፣ እስክንድር ነጋ ከመንግስት ጋር እንደሚደራደር ውስጥ አዋቂዎች ነገሩኝ። Mute አድርገው ቴዲ፣ ያንተ ያስተጋባል። የኔ ይሁን ያንተ I don't know። ሁለታችንም mic ስንከፍት ያስተጋባልና የመንግስት ሚዲያ፣ የመንግስት ሰዎች insider ኦች ነገሩኝ እስክንድር ውይይት እንደጀመረ።
በቲክቶክ ነው የገባው ወይስ በስልክ ነው የገባው?
No፣ በቲክቶክ አይደለም የገባው። ቲክቶክ ላይ መጥቶ ሀሳቡን ገለጸ። በኔ ላይ በኔ ሚዲያ መጥቶ እሱ በ interview ነው ያደረኩት፣ በስልክ interview ነው ያደረኩት።
እንጂ አሁን እዚህ ጋር እስክንድር ነጋ ምናምን የሚለው እሱ አይደለም። አንዳንድ የሚጽፈው።
No, that's not true, that's not true። እንደዛ አይደለም የመጣው።
ከዚህ ህዝብ እንዴት ነው ገና አንድ ቀን መጣ እስክንድር ነጋ ብሎ account ከፈቱ፣ የአንዳንድ ቁጥር ይጽፋል። እሺ እኔ አልሰማሁም። ይሄ በጣም የሚገርም ዜና ነው።
ውሸት ነው። አይ ይሄም የተለመደ እኮ ነው። ምናልባት ይሄ ደግሞ ማን እንደሆነ እናውቀዋለን። ምናልባት ቪዲዮ አይከፍትም ቶ እንኳን በእስክንድር ነጋ በራሱ ስም ቪዲዮ አይከፍትም። ስለዚህ ቶ እንዳትከፍተው እና ቁም ነገሩ ላይ እንሂድና እስክንድር ያስተላለፈው መልእክት ምንድነው? ዋናው ቲክቶክ የመጣበት ምክንያት ቴዲዬ፣ መሰረት ሚዲያ ወይ ኢትዮ ኢንሳይደር የሚባል ሰው እስክንድር ከመንግስት ጋር ሊደራደር ነው ወይም ድርድር ጀምሯል የሚል campaign፣ የስም ማጥፋት campaign ጀመረ፣ ጻፈ። እሱን የሚከተሉ እስክንድርን በአማራ ትግል ውስጥ የሚያጠቁ ሰዎች እንደነ መዓዛ መሐመድ አይነቶቹ spread አደረጉት። እንደነ ተስፋዬ ወልደ ስላሴ በጎጥ የተደራጁ የአንድ አካባቢ ፖለቲከኞች share አደረጉት፣ አስፋፉት። ይሄ በሆነበት ሰዓት ላይ ይሄ ነው የአማራን ህዝብ mislead ማድረግ የለበትም፣ የአማራን ህዝብ የተሳሳተ information መስጠት የለበትም ብሎ እስክንድር ራሱ በ interview መጣ። ያንን በጣም በሚገርም ሁኔታ clarification ሰጥቶን ብዙ ሰው ደስ ብሎት እኛም ውይይት አድርገንበት ጥሩ ውይይት ያደረግንበት ፕሮግራም ነበረ። ስላላጋጠመ ነው አንተም ወይም ስላላየኸው ነው። እና እስክንድር የመጣው ይሄ ነው። ስለዚህ የተደረገውን ነገር አክሽፏል። ምንድን ነው የተደረገው? እስክንድር በግልጽ እንደነገረን የአሜሪካን State Department፣ የ European Union ወኪሎች ተወካዮች፣ የአፍሪካ ዩኒየን ተወካዮች፣ የኢጋድ ተወካዮች በአማራ ፋኖ ውስጥ ድርጅታዊ አቋም ያለው prominent የሆነ
በነገራችሁ ላይ ሀብትሽ፣ በነገራችሁ ላይ እስክንድር ቲክቶክ ላይ እንደዚህ ገብቶ እንኳን ከሆነ ሊያስገርማችሁ አይገባም። ከዚህ ቀደም የኦነግ አመራር ድሪባ ኩምሳ ጃልመሮ በቲክቶክ መግባቱን አስታውሳለሁ። የዛሬ 2 ዓመት ምናምን።
ዘመነ ካሴ በቀጥታ ከእንትና ጋራ ከዘመድኩን ጋራ ከዛሬ 2 ወር በፊት ገብቷል። ዘመነ
በነገራችሁ ላይ በቲክቶክ መግባት ከቻሉ አደገኛ ስራ እየሰሩ ነው ማለት ነው። ምክንያቱም ህዝቡ ያለው እዚህ ነው።
ትክክል፣ address መደረግ አለበት። ያ
ከባድ ቢሆነው game ከተጫወቱ ነው።
እሱ ልክ ነህ። እሱ ደግሞ
በእንጀራ መጡ ማለት ነው።
በእንጀራ መጡ ማለት ነው። እና ቁም ነገሩ ምንድነው ቴዲዬ፣ የነበረው ነገር የተደረገውን የስም ማጥፋት ነገር tackle ያደረገበት ነው። ሁለተኛ ነገሩ ደግሞ እስክንድር እና ድርጅቱ ከማን ጋር ነው ግንኙነት እያደረጉ ያሉት? ከ State Department ጋር፣ ከ EU ጋራ፣ Africa Union ጋራ እና ከኢጋድ፣ Africa Union፣ European Union እና State Department ከነዚህ ሰዎች ተጠሪዎች ምንድን ነው የሚባለው እነሱን ፈልገው እንዳገኟቸው፣ እነሱም ደግሞ የድርጅታቸውን አቋም፣ የአማራን ህዝብ ጥቅም፣ የአማራ ህዝብ እየደረሰበት ያለውን ጉዳት፣ የተከሰተውን ድርቅ አስመልክቶ መግለጫ ሰጥተዋል እነ እስክንድር። በተለይ ወሎ አካባቢ የተደረገውን የደረሰውን የድርቅ ጉዳት humanitarian እንትን በደንብ አስረድተናል። እሱ ላይ European Union፣ አሜሪካን መንግስት ትኩረት እንዲያደርጉ አድርገናል። ሌሎች ሌሎች የፋኖ ዓላማዎችን ገልጸናል። እነዚህ እነዚህ ነገሮች ላይ ነው እየሰራ ያለው እስክንድር። ድርድር በቀጥታ ድርድር ይፈለጋል፣ መንግስት ይፈልጋል። የውጭ መንግስት ድርድር እንዲያደርጉ ግፊት ይደረጋል። ግን በምን ሁኔታ ላይ እሱም ቢኖር እንኳን ከነዚህ ሰዎች ጋራ ነው እንጂ ውይይትም እየተደረገ ያለው international community ውን አልወያይም አይባልም። በፖለቲካ ያላቸውን ተጽዕኖ ይታወቃል፣ ያላቸው power ይታወቃል። ስለዚህ አልወያይም አይባልም። ይሄ politically suicide ነው። ማንም ሰው ሊል አይችልም። ስለዚህ እስክንድር ከነዚህ ጋር ነው ግንኙነት የፈጠረው። እስክንድር ደግሞ በፖለቲካ ታሪኩም የሚታወቅ ሰው ነው። አሜሪካኖቹ አደባባይ ላይ አምጥተው ሽልማት ሲሸልሙት፣ የዲሞክራሲ ጠበቃ እያሉ ሲያሞካሹት፣ ትልቅ አክብሮት ሲሰጡት የነበረ ጋዜጠኛ፣ I mean በጋዜጠኝነቱም በሰብአዊ መብት ተሟጋችነቱም አሁን ደግሞ በ political leadership quality ውም እያደነቁት እነ ማርኮ ሩቢዮ ጭምር ግንኙነት የፈጠረበትና የአማራን የፋኖን ትግል ከፍ ያደረገበት ሁኔታ ነው ያለው። ስለዚህ ይሄ የሚያናድደው በተለይ አማራ ፋኖ ደጋፊ ነኝ የሚል ሰው ካለ እንግዲህ ምንም ማድረግ አይቻልም። ሌሎች ግን
አንድ ጥያቄ ልጠይቅህ። ቅድም አያሌውን የጠየኩትን ጥያቄ አንተ ጋር እንደዚህ ከመጣ አንተ ቀርቡ ትክክለኛው ሰው ነው ይህን ጥያቄ ለማንሳት። እኔም የሰማሁት ድርድር ሳይሆን እያደረግን ስላለነው ትግል ገለጻ ነው ያደረግንላቸው የሚል ነው ቃል በቃል።
Exactly.
ይሄ ብቻ አይደለም፣ በጽሁፍም ሰጥተናቸዋል ይላል። በጽሁፍ ማለት የተጻፈ ነገር አለ ማለት ነው። ሄዳችሁ የአውሮፓ ህብረት ሰዎች ጋር፣ የኢጋድ ሰዎች ጋር፣ የአፍሪካ ህብረት ሰዎች ጋር እስኪ እነ እስክንድር በጽሁፍ የሰጧችሁ ነገር ምንድን ነው ብላችሁ ብትጠይቁ ሊያሳያችሁ ፈቃደኛ ከሆኑ ወይም ሊያሳያችሁ የሚችል ነገር document የሆነ ነገር አላቸው ማለት ነው። Okay፣ አሁን ጥያቄው የሚመጣው ከዚህ በኋላ ነው። እያደረግን ያለነው ትግል በዚህ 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 ምክንያት ህዝባችን ላይ እንዲህ እንዲህ ስለሆነ ነው ብለው ከነገሯቸው እነዚህ ሰዎች በሚቀጥለው የፌዴራል መንግስት ሰዎችን አናግረው okay እነዚህ ችግሮች በዚህ በዚህ ይፈታሉ፣ assurance እንሰጣችኋለን ብለው ከመጡ ድርድር አይሆንም ወይ? Mute ነህ።
Thank you። እስክንድርም ይሄን ገልጸዋል። በፖለቲካ ይኸውልህ ድርድር ሲደረግ አለ እስክንድር ሲናገር በግልጽ ነው የተናገረው። እኛ ድርድር በሚያስፈልግ ጊዜ ህዝባችንን ደብቀን የምናደርገው ድርድር የለም። በግልጽ ለድርድር ተዘጋጅተናል፣ የምንደራደርበት point ይሄ ነው ብለን ለህዝባችን ቀድመን እናሳውቃለን ብሎ። So hypothetically ዝም ብለን scenario አንሰራም። ገብቷል አባባሌ? ሊሆን ነው ብለን ትንታኔ ውስጥ አንገባም። ድርድር ግን ሲመጣ ብሏል እስክንድር፣ ድርድር ሲመጣ ለድርድር እንቀመጣለን። የድርድር አጀንዳችን ይሄ ነው፣ እነሱ የጠየቁን ይሄን ነው ብለን መጀመሪያ ለህዝባችን aware እናደርጋለን፣ awareness እንሰጣለን። በዛ መንገድ ነው እኛ ህዝባችንን ደብቀን የምናደርገው አንዳችም ነገር የለም ነው ያለው መቸለታ ሲናገር። ከዚህ በፊትም በተደጋጋሚ ነው የሚናገረው። ስለዚህ ድርድር ሊኖር ይችላል። ቴዲ፣ አንተ እንዳልከው በፖለቲካ ውስጥ ድርድር አለ። European Union ጦርነት እንዲቆም ይፈልጋሉ። አይደለም በኢትዮጵያ ፖለቲካ ውስጥ እኮ አይደለም። በጣም አስቸጋሪ የሆነው ዓለም ያነቃነቀው እኮ የእስራኤልና የሐማስ ግጭት እኮ ceasefire ተደርጎ ሰሞኑን እየሰማ ነው አይደለም? ስለዚህ ድርድር ሊመጣ ይችላል። ድርድር ሲመጣ ግን ዓላማ ምንድን ነው? ጫካ የገባህበት ነገር ምንድን ነው? አሁን የደረስክበት ነገር ምንድን ነው? ጥያቄዎች ምንድን ናቸው? ይሄንን ነገር ለህዝብ ታደርሳለህ። የምትደራደርበት point ካለ ትደራደራለህ። ቀይ መስመር፣ thank you፣ ቀይ መስመሮችን ታሰፍራለህ። የማትደራደርባቸው፣ የማትሽራቸው መመሪያዎችን ታስቀምጣለህ። በዛ መንገድ ተደራድረህም ከሆነ ተደራድረህ ያገኘሁትን ይሄን አግኝቻለሁ፣ ያላገኘሁትን አላገኘሁም ብለህ ለህዝብ ታሳውቃለህ። ይሄ ነው የሚሆነው። ስለዚህ ድርድር ይመጣል አይመጣም ብሎ ጭቅጭቅ ውስጥ መግባት ሳይሆን ፖለቲካ ውስጥ ያለ ነው ድርድር። Armed struggle ለነጻነት እየታገልክ፣ ቅድም ወንድማችንም ሲል የነበረው ብዙ የዓለም ላይ ያሉ guerrilla rebels የሚባሉት ተዋጊዎች ድርድር አድርገዋል። አንዳንዶቹ መብታቸውን አስከብረዋል። አንዳንዶቹ surrender አድርገዋል። I guarantee you እስክንድር የሚመራው ቡድን ለ surrender ምቹ አይደለም፣ ታሪኩም አይደለም። እስክንድር ነጋ ቴዲዬ አይደለም መሳሪያ አንስቶ ዛሬ፣ ትናንትና እስር ቤት በግፍ አስረውትኝ ፈርምና ውጣ ሲባል፣ ይቅር በልና ውጣ ሲባል እምቢ ብሎ refuse የሚያደርግ ጀግና ነው። 18 ዓመት ፈርደውበት አይደለም ዛሬ የነጻነት ትግል እየታገለና ይሄ ነው። ሌላ አንድ 30 ሰከንድ ልውሰድና የሆነ ነገር እስክንድር የዚህ ጦር አለው የዚህ ይሄ በጣም ያረጀ ያፈጀ ነገር። እስክንድር አሁን የአውሮፓ ህብረት፣ የአፍሪካ ዩኒየን፣ የአሜሪካ መንግስት የሚፈልጉት በፋኖ ውስጥ የአማራን ድምጽ ያስከብራል፣ integrity ያለው የትግል ታሪክ አለው ብሎ የፈለጉት ትልቅ leader ነው። ይሄንን leader ስለ 5000 ወታደር ገድያለሁ እኔ ነኝ ከእስክንድር በላይ ጀግና የሚል ፖለቲካ የማይገባው፣ ስለ ፖለቲካ ሀሁ የማያቅ ፋኖ ነኝ የሚል ባለበት ትግል ውስጥ እንደ እስክንድር ያለ ዓለም አቀፍ ሰው፣ እንደ እስክንድር ያለ ፖለቲካ የተረዳ ሰው እግዚአብሔር እንኳን ሰጠኝ ብለህ መጸለይ ነው እንጂ እስክንድር መሳሪያ ያለው የለውም። ይሄ ደግሞ ተረት፣ ይሄ ተረት ተረት already ጊዜው ያለፈበት ነው ማለት ነው። ይኸው ነው ልንገር፣ እስክንድር መሬት ላይ ሰርቶ ድርጅት መስርቷል። መሳሪያ ብቻ አይደለም ቴዲ፣ ድርጅት አቋቁሟል። ያንን ድርጅት ደግሞ ዓለም አቀፋዊ ተቋማቶች ጭምር እያገኙት የአማራን ጥቅም ለማስከበር ፖለቲካዊ diplomatic የሆነ ውይይቶችን እያደረገ ባለበት ሰዓት ጦር አለው ጦር የለውም የሚለው ተረት ተረት አይሰራም። እዚህ አመሰግናለሁ።
ዞሬ እመጣለሁ። ይሄ ንግግር ራሱ እኔ ይገባኛል። የልብ የእያንዳንዳችሁን የልብ ትርታ አውቃለሁ። አሁን ይሄ ንግግር ማይዋጥላቸው ወገኖች ይኖራሉ። እኛ ጋር የመጡት እኛ ጋር መርጦ ሲመጡ እኛ የተሻለ ትግል እያደረግን ስለሆነ ነው። እኛ ጠንካራ ስለሆንን ነው። እኛ አይነገብ ስለሆንን ነው ካልክ ይሄ ራሱ ከፋፋይ አይሆንም ወይ? ሌላውን መናቅ አይሆንም ወይ? በዛ ላዩት የሚችሉ ወገኖች የሉም ወይ? Okay፣ ወደ ሃይሚ ፋኖ ልምጣና ከዛ ወደ አያሌው ሄዳለሁ። ሚኒሊክ ፋኖ ገብታል። ቪዲዮ እያበሩ ነው የሚያወሩበት። ይሄ ውይይት ቪዲዮ ለማብራት ዝግጁ ነህ? የመጀመሪያ ነው፣ አይቼ አላውቅም።
No, I value my privacy። ሌላ ጊዜ ያለ ቪዲዮ ስታደርግ እመለሳለሁ። Thank you.
ችግር የለውም። እሺ፣ በነገራችን ላይ ከነሱ ጋር እንትን ካልኩኝ በኋላ ቪዲዮ ለማታበሩ ሰዎች ለእናንተም fairness እንደዚሁ በተለይ አገር ቤት አላችሁ፣ በተለይ አገር ቤት ያሉ ሰዎች በዚህ ጉዳይ ላይ ሀሳብ ቢሰጡ ምን ይላሉ የሚለውን ባቅ ደስ ይለኛል። ለእናንተ በኦዲዮ ብቻ ላደርግ እችላለሁ። የተወሰነ ደቂቃ በቪዲዮ የሚያወሩት ይጨርሱና እናንተም ድምጻችሁ መሰማት ስላለበት ፋኖቹም ሲናገሩ እንደነበረው ትልቅ ማነቆ የሆነብን ከሀገር ውጭ ያሉት ናቸው። ብዙ interest group ኦች አሉ፣ ብአዴኖች አሉ፣ ስልጣን የሚፈልጉ አሉ፣ ዲያስፖራው አለ። ከብዙ ውጊያው ከብዙ ጋር ነው ብሏል እና መሬት ላይ ያሉትስ በዚህ ጉዳይ ምን ይላሉ የሚለውን ለማወቅ ምናልባት ለደህንነታችሁ ሲባል ቪዲዮ እንድታበሩ አላስገድድም። እናንተን አስገባለሁ ከእነሱ ጋር ከጨረስኩኝ በኋላ። ሃይሚ ፋኖ እሺ፣ 8 ደቂቃ አለ ወንድሜ።
Okay ቴዲ፣ ያው እኔ በቪዲዮ ስለምታወቅ ውጭ ላይ ነው ያለሁት። ይቻላል?
አይ ግዴታ ነው። እሱማ አውቃለሁ እኮ ችግር የለውም። ግን
ያው ለመጠቀም ያክል it's okay፣ ጨለማ ነው። ያው ምንም ችግር የለውም። መኪና ውስጥ ነው ያለሁት።
ችግር የለውም። ቪዲዮን ብቻ አብራ just ለእንትኑ እንጂ አንተ እንትን
Okay, I think ይታያል። ሰላም ብያለሁ።
ችግር የለውም። እሺ።
Okay፣ መጀመሪያ ስላስገባኝ በጣም thank you ቴዲ። I think እንግዲህ ጥያቄው አሁን በሰሞኑ ወቅታዊ አጀንዳ ላይ ነው። አንዳንድ ነገሮችን ሲናገሩ ነው ሰምቻለሁ። አሁን ድርድር በአማራ ትግል ውስጥ ያስፈልጋል አያስፈልግም የሚለው ምንም negotiation አስፈላጊ ነው። በትግል ውስጥ negotiation ያስፈልጋል። ነገር ግን ድርድር የምታደርግበት አካል ተአማኝነቱ ምንድን ነው ነው እዚህ ጋር ነው አሁን focus መደረግ መቻል ያለበት። አሁን especially currently እኔ የምደግፈው የአማራ ፋኖ ወደ 98% የሚጠጋው ኃይል፣ which means የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በሸዋ፣ የአማራ ፋኖ በወሎ የሚመራው ኃይል እንዲሁም ቢዛሞ ሀገር ወለጋ ሀገር ያለው ቢዛሞ ፋኖ ወደ 98%ን የሚሸፍነው የአማራ ፋኖ ድርድር negotiation በትግል ውስጥ አስፈላጊ እንደሆነ ያምናል። ነገር ግን አሁን በዚህ ፋሽስቱ የሆነው አብይ አህመድ ሰራዊት ጋር ታምኖ ህዝባችን እየጨፈጨፈ ካለ genocider ጋር negotiation አደርጋለሁ እነጋግራለሁ ብለህ ስትገባ የ70 ሚሊዮን አማራ እጣ ፋንታም እንደ መካር ነው የሚቆጠረው። እዚህ ጋር ነው አሁን ቴዲ focus መደረግ መቻል ያለበት። አብይ አህመድ ማን ነው የሚለውን በደንብ አድርገን አስረግጠን መናገር ያስፈልጋል። አብይ አህመድ ማለት የሀገሪቱን መከላከያ የኢትዮጵያ ብሔር ብሔረሰብ መከላከያ ዘብ የሆነን ከዳር ደንበር አምጥቶ አማራ ክልል ውስጥ አምጥቶ ያፈሰሰ፣ ህዝባችን ላይ መጠነ ሰፊ የሆነ የዘር ጥቃት እንዲደርስ ያደረገ፣ መሰረተ ልማት እንዲወድም ያደረገ፣ የአማራ ትምህርት ቤት፣ የአማራ ተቋማት፣ የአማራ መሰረተ ልማት፣ የአማራ እናቶች እንዲደፈሩ ያደረገ፣ ህዝባችን በኢኮኖሚ እንዲቆረቁዝ ያደረገ ሰው ነው። ስለዚህ ከ genocider ጋር ተደራደር፣ negotiate አድርግ የሚል የትኛቸውም ዓለም አቀፍ international ህግም የለም፣ እንደዚህ አይነት አካሄድም የለም። በተረፈ ግን የአማራ ፋኖ ትክክለኛ የሆነ negotiation at the end of the day ለዛ ምንም ችግር የለውም። Negotiation ኑ በሚፈቅደው፣ ድርድሩ በሚፈቅደው መንገድ ይሆናል ነው። ነገር ግን ከአብይ አህመድ ጋር የሚደረግ ድርድር የለም። ከኢትዮጵያ ህዝብ ጋር ቁጭ ብለህ ምናምን ልታወራ ትችላለህ። በጠረጴዛ ዙሪያ ከህዝብ ጋር ልትወያይ ትችላለህ። የተለያዩ negotiation አካላት ጋር፣ የአማራ ህዝብ ላይ የዘር ማጥፋት ያልፈጸመ አካል ወይም ቡድን ጋር ቁጭ ብለህ ልትነጋገር ትችላለህ። እዚህ ጋር በደንብ ተደርገው መሰመር መቻል አለበት። ቅድም አንድ አያሌው መሰለኝ ሲናገር የሰማሁት፣ ለምን እንደሚዋሽ I think ሞሼ ነው ሂዶበታል በደንብ። የአማራ ፋኖ በጎንደር ሲሳይ አሸብር የሚመራው ኃይል በእስክንድር ስር ነው ብሎ ግልጽ ያለ ውሸት ማለት ነው። እንደዚህ አይነት ቅጥፈት ትክክል አይደለም። ምክንያቱም ሲሳይ አሸብር አርማጭሆ ላይ ያለው ወንድማችን ይሄ ኃይል ያ በአማራ ፋኖ በጎንደር አሁን መሪ የሆነው በሀብቴ ወልዴ ስር ነው። እንደዚህ አይነት ውሸት ለምንድን ነው የሚያስፈልገው? ወሎ ላይ ለምሳሌ አሁን በቅርብ መርጦ declaration ተቋቁሟል። የመርጦ declaration ካየነው በድርሳን ብርሃኔ ሲመራ የነበረው የአማራ ፋኖ በወሎ ወደ ስምንት ክፍለ ጦሮችን፣ ምሬ 17 በዋርካው ምሬ ወዳጁ የሚመራው 17 ክፍለ ጦር፣ እንዲሁም በወንድማችን ዮሴፍ አስማራ አንድ ኮማንዶ፣ አጠቃላይ ወደ 26 ክፍለ ጦር ወደ አንድ የመጣበት መርጦ declaration ብሎ የአማራ ፋኖ በወሎ ቤተ አማራ ጦር ግዙፍ ጦር ተመስርቷል። ይሄንን ኃይል መናቅ ዋጋ ያስከፍላል ነው። ይሄ ለዚህ ኃይል ንቀትን ማሳየት ይሄ ትክክል አይደለም። የአማራ ፋኖ በሸዋ አሁን ወደ አንድ የመጣው በጣም giant የሆነ ኃይል ነው። በጣም ግዙፍ የሆነ ኃይል ነው። ይሄንን ኃይል ሸዋ ላይ ንቀህ ትተህ ሙሉ በሙሉ የአማራ ፋኖ በጎጃም፣ completely የአማራ ፋኖ በጎጃም የሚመራው በአርበኛ ዘመነ ካሴ ነው። So የወለጋ ክፍለ ሀገር ፋኖ አጠቃላይ ወደ 98%ቱን የፋኖ የሚሸፍነውን ቀጠና ያገለለ መንገድ አድርገህ ንግግር ነው ምንድርድር ነው ምናምን ብለህ በዚህ ወጥቶ በዚህ ገብቶ ብለህ የአማራ ሕዝብ ላይ የክደትን ጥግ ስታመጣ ይሄ ትክክል አይደለም ብለን እኛ እንሞግታለን ማለት ነው። እውነተኛው የአማራ የህዝብ ልጅ ጥያቄ መጠየቅም ካለበት መነጋገርም ካለበት በእውነተኞቹ የአማራ ፋኖች ነው ብለን እናምናለን። ይሄ በደንብ ተደርጎ ሊሰመርበት ይገባል። እንግዲህ ወንድማችን እኔ ምናልባት እንግዲህ ጃልሰኒ፣ ሁለተኛው ጃልሰኒ፣ ምናልባት የመጀመሪያው ጃልሰኒ ከመከላከያ ጋር መግለጫ ሰጥቷል። የመከላከያ ዩኒፎርም አድርጎ፣ ይሄኛው ወንድማችን ደግሞ በመላጣ ነው። ልዩነታቸው መላጣ ነው። ያንኛው መላጣ የለውም። መላጣ ያለው ጃልሰኒ።
No, no, መላጣ ጃልሰኒ የምትለው እስክንድር ነው።
አይ እኔ አሁን ስም አልጠራውም ቴዲ፣ መጠቀም አልችልም።
ከማን መብት የለም። የቱንም ያህል አማራ ብትሆን መሬት ላይ ላሉት ታጋዮች ክብር ሊኖር ይገባል።
Okay, thank፣ ችግር የለም፣ አያስኬድም።
እንደዚህ አይነት ነገር ይሄ ፖለቲካ ያልሆነ ቃላት የፈለገ ይሁን ቢያንስ
እኔ ስም አልጠራሁም፣ ግን ቴዲ እዚህ ውስጥ ያለ የዘመነ ጎጠኞች ምናምን እያለ ቅድም ስም ሲጠራ ግን አላስቆምሁም።
የዘመነ ጎጠኞች
እንደዛ ያ እነ መዓዛ እነ ተስፋዬ ወልደ ስላሴ ሲናገር።
ማነው የተናገረው? No, ግለሰቦች ላይ ኦነግም ሆነ TPLF መሬት ላይ ላሉትን ማለት ነው እንጂ እንትኑን አይደለም።
It's okay፣ እኔ ቴዲ ችግር የለውም።
No, እንትኑ ነው የምላቸው።
Anyway ለማንኛውም ለምሳሌ
መሰለህ እንትኑ እኮ ማለት ትችላለህ፣ ግን የሚያደምጡ ሰዎች እንትናችንን እንዳይታዘቡ ለማለት ያለው ውይይት ከሆነ በሰላማዊ መንገድ እናድርግ ብዬ ነው። ቅድም የጌታ አስራደን አሁን እየፈለግኩኝ ነው እንትን አድርጌ ከሞላ ጎደል ከጎንደር ጋር፣ ከሞላ ጎደል ከቤተ አማራ ከወሎ ጋር፣ ከሁሉም ጋር አንድነት ፈጥረናል። አንተ 80 98% still ከነሱ ጋር አንድ አይደለም። እነሱ ይሄን ያህል እዚህ ግባ የሚባል ኃይል የላቸውም ብላል።
ያ የእስክንድር 2% ብቻ ነው ያለው። የእስክንድር 2% ብቻ፣ ያ 2% ነው።
ከወሎ ፋኖ እንዲሁም ከጎንደር አካባቢ ከሚንቀሳቀሱ ጋር አንድነት ፈጥረናል።
ይኸውልህ ወሎ ላይ ማለት ነው ወንድማችን ኮሎኔል ፈንታው መሀቤ በሁለት አጃቢ የሚንቀሳቀስ ሰው ነው። Completely ያለው ኃይል በአማራ ፋኖ በቤተ አማራ የአማራ ፋኖ በወሎ ነው። የቀሩት መቅደላ ጽናት ክፍለ ጦር ነበረ። ይሄ ከሁለት ተሰንጥቆ አሁን ኃይሉ ግማሹ ወደ አማራ ፋኖ በወሎ ገብቷል። ምንም አሁን እኔ honestly የሆነ መረጃ ምነግርህ maybe አንድ ክፍለ ጦር ምናምን ነው። እሱ እንግዲህ ምን ያክል ሰው አለው ያ እርግጠኛ አይደለም። ገብቷል። እርግጠኛ ባልሆነ ነገር ላይ መናገር አልፈልግም። ግን ቤተ አማራ ላይ majority ው በቃ 99%ቱ በሻለቃ ዋርካው ምሬ ወዳጆ ነው የሚመራው። ጎንደር ላይ almost በጣም ግዙፍ የሆነው ወደ 97%ቱ የሚመራው ኃይል በሀብቴ ወልዴ ነው። ሸዋ ላይ ወደ 90%ቱ የሚመራው በወንድማችን ፋኖ ኢንጂነር ደሳለኝ፣ ጎጃም ላይ 100% የሚመራው በዘመነ ካሴ ነው። Completely በ percent ካሰላነው ወደ 98% ከወሎ ጋር ተደምሮ ማለት ነው። ምክንያቱም percent ስናወጣ the whole ነው ያወጣሁት ነው estimation ኑ። The whole ስናወጣው 95 አማራ ክልል ውስጥ ያለው ኃይል 95 3%።
Okay፣ ንግግሩን ይዤዋለሁ። እስኪ ስማ፣ ይሄን ንግግር ስሙ እስኪ።
ቴዲ፣ I think ጊዜ ልጠቀምና
በጣም ቆይ፣ no፣ አንተ ከምትለው ጋር completely ይጋጫል። ጌታ አስራደ የሚናገረው ንግግር ነው። እስኪ ስሙት።
በጣም የማከብራቸው አመራሮች ያሉበት ነው። እነ አርበኛ እስክንድር ነጋ ያሉበት፣ እነ ኮሎኔል ፋንታም ያሉበት፣ እነ መከታው ማሞና ደረጀ በላይ ያሉበት፣ እነ ካፕቴን ማስረሻ ሰጤ፣ እነ ኮሎኔል ታደሰ፣ እነ ኮሎኔል ማናገርህ፣ እነ አርበኛ ከፍ ያለው፣ እነ አርበኛ ሰለሞን፣ እነ ኢንጂነር ካሳሁን፣ ኢንጂነር እያሱ ያሉበት ነው። በዚህ ሂደት ውስጥ እንደው ዛሬ በንግግር ሸውደ ነው ወይም ደግሞ አይነት ሰዎች አይደለም እዚህ ውስጥ ያለው እና በግልጽ አንተም በሚዲያው እንድትገልጸው የምንፈልገው ነገር ይሄ ንግግር ከዓለም አቀፍ ተቋማት ጋር ጭምር መነጋገር አሁን አሁን እንደ ነውር የሚቆጠርበት ሆኖ አይተነዋል። በዚህ እንትን ውስጥ እኛ አሁን
ከሞላ ጎደል ይሄን ያነሳው ለምንድን ነው? በአንድነቱ ዙሪያ ላይ ማሰሩበት ሲባል እኛ እኮ ከሞላ ጎደል አንድ እየሆን ከነዚህ ወንድሞቻችን ጋር እየሰራን ነው፣ እየተነጋገርን ከኛ ጋር አብረው ናቸው ነው የሚሉት። አንተ 2% አይሆኑም ስላልክ ነው አይጋጭም ነው ያልኩ።
Okay፣ በጣም ጥሩ። ልንገርህ ምን አለ መሰለህ ቴዲ፣ እኔ እንግዲህ maybe እዚህ ሚዲያ ላይ የተደበቀ ነገር የለም። የአማራ ፖለቲካ ለኢትዮጵያ ሕዝብ የተደበቀ አይደለም። ፖለቲካችን የምንሰራውም በአማርኛ ነው። ኃይሉ ያለ አደባባይ ላይ ያለ ሀቅ ነው። ማንንም ማንንም አይሸውድም። መሬት ላይ ያለው እውነታ ስለሆነ ምክንያቱም ነገ ዛሬ እኔ እዚህ ብዋሽ የምዋረደው ነገ maybe አንተ page ላይ መጥቼ ለመናገር አንደበት አይኖረኝም። እውነቱን ያለውን ሀቅ ስለሆነ የምናገረው ማለት ነው። Completely አሁን የጠራቸው ለምሳሌ እያሱን እንየው። አሁን ይሄ እያሱ የምትለው፣ ጌታ አስራደ የምትለው፣ አሁን የጠራው ኮሎኔሉ የምትለው ይሄ ፋፍዴን ውስጥ ያሉ ናቸው። እዛው አንድ ሰፈር ናቸው። ሀብቴ ወልዴ እንዳለው ወደ ሶስት ክፍለ ጦር የቀሩ አሉ ጎንደር። ለምሳሌ አጠቃላይ completely ጎንደር አብዛኛው ጦር በሀብቴ ወልዴ ስር ነው ያለ። የአማራ ፋኖ በጎንደር በነባየ ቀን ነው ሲመራ የነበረው ኃይልና የአማራ ፋኖ ጎንደር እዚህ በሀብቴ ወልዴ ሲመራ የነበረው ኃይል ወደ ጋራ መጥቷል። ከነሱ ከሀብቴ ወልዴ ውስጥ ማን ነው ያልተካተተው ካልክ ደረጀ በላይና ተሾመ ናቸው። ሁለቱ ናቸው። አርበኛ ደረጀ በላይና ተሾመ ነው ከሀብቴ ጋር የነበረው ኃይል ወደ ነጌታ አስራደ የተጨመረ ማለት ነው። ሌላው completely የጎንደር ወደ 97%ቱ የጎንደር ማን ጋር ነው ያለው? ሀብቴ ወልዴ ጋር ነው ያለው። So ጎንደር ላይ ሶስት ክፍለ ጦሮች ይዞ
ቴዲ፣ ቴዲ።
ቆይ ቆይ ቆይ፣ አዲስ ታይም።
አካሄድ ነው፣ አካሄድ ነው።
አካሄድ no፣ አካሄድ እኔ መረጃ ነው እየሰጠ ያለው።
ሰዓቱን ቴዲ ሲጮህ ሰምቼው ነበር። ሰዓቱም
አንድ ጊዜ ይኸውልህ ቴዲ፣ ምን አለ ያንተን ይኸውልህ ያንተን intelligence ቆይ ልንገርህ።
Mute።
Guys፣ ለዛ ነው እኮ እዚህ stage ሰጥቻችሁ ያላችሁት። የሚናገረው ንግግር as long as ስድብ አይሆን፣ አጸያፊ ንግግር አይሆን እንጂ በሚሰጥ ደቂቃ debunk ታደርጋለህ። አለቀ።
Thank you.
Okay, no፣ ለቴዲ ግን እንደ ሚዲያ 99% ብሎ percentage ሲያወጣልህ ምንድነው ማረጋገጫ?
My friend፣ 100% ማለት መብት የተጠበቀ ነው።
Thank you ቴዲ።
ፖለቲካ እኮ የእግዚአብሔር ቃል አይደለም። እንደየአስፈላጊነቱ ከፈለክ ውሸት ትቀላቅላለህ አይደል እንዴ? አንተ ግን እዛ አንተ በበኩልህ በሚሰጥ ደቂቃ ደግሞ እሱን ታሳጠዋለህ። እሺ ቀጥል። አንድ ደቂቃ አለው ወንድሜ።
Okay, thank you. So conclude ሳደርገው negotiation ያስፈልጋል። አሁን በደንብ እኛ የምናረጋግጠው negotiation አስፈላጊ ነው። ነገር ግን ከዚህ መንግስት ጋር በድርድር የሚቋጭ የአማራ ትግል የለም። ምክንያቱም አብይ አህመድ genocider ነው። አብይ አህመድና መሰሎችን ካድሬዎች የምናቀርባቸው ለፍትህ ነው። በፍትህ አደባባይ መቅረብ ያለባቸው ሰዎች ናቸው እንጂ የአማራ ፋኖ ከነዚህ ሰዎች ጋር ሊደራደርበት የሚችል any tendency የለም። ዓለም አቀፍ legal negotiation አስፈላጊ ነው ብለን እናምናለን።
የለም የለም የምትለው አንተ ነህ ወይስ አንተ ከምትደግፈው ከጎጃም ፋኖ አመራሮች የሰማኸው ነው? አሁን ለምሳሌ አንተ ከሆነ
እኔ መሬት ላይ ካሉ ፋኖች የሰማሁትን ነው። ለምሳሌ የአማራ ፋኖ በሸዋ ቃል አቀባይ ወንድማችን ዶክተር እንድሪስ አብዴላ፣ ዶክተር እንድሪስ ማን ነው? ዶክተር አብዴላ እንድሪስ ማለት ነው። ዛሬ የተናገረው negotiation ቃል በቃል
አንተ የምትደግፈው ፋኖ በጎጃም የአማራ ፋኖ ምንም አይነት ስለ ድርድር ምንም አይነት green light አላሳዩም።
ይኸውልህ ቴዲ፣ እነሱ የሚሉትን እኮ ነው እኔ እየደገምኩልህ። ድርድር ድርድርን ማን የሚነቅፍ፣ negotiation ማንን የሚነቅፍ የለም ነው። ከአብይ አህመድ ጋር ግን genocider ነው። ምክንያቱም የአማራ ትግል ምንድን ነው? የህልውና ትግል ነው። የአማራ ትግሉ framework genocide ነው። የአማራ genocide ብለን ነው የምንታገለው። Okay፣ ከዘር አጥፊ ጋር የሚደራደር የአማራ ፋኖ የለም የሚለው
ጥያቄ ነው የምጠይቅህ።
እሺ።
የአማራ ህዝብ እንደ genocide ተፈጽሞበታል ብለህ የምታምነው በየትኛው ስርዓት ነው?
በጣም በጣም ጥሩ ቴዲ። እንግዲህ በዚህኛውም ስርዓት ይፈጸምበት በባለፉትም ስርዓት ይፈጸምበት genocide የዘር ማጥፋት የጊዜ limitation የለውም። By the way ቴዲ።
በኢህአዲግ አለ፣ አሁን የብልጽግና ጊዜ አለ።
እኔ አሁን personally የኔ personally ነው ይሄን እዚህ ጋር የምነግርህ፣ በወያኔ ጊዜ የዘር ማጥፋት ተፈጽሞበት አማራ ላይ ተፈጽሟል ብዬ አምናለሁ።
Okay፣ እሱን ያዝልኝ፣ እሱን ያዝልኝ። Genocide ከፈጸመ አካል ጋር በፍጹም መደራደር አንፈልግም ስትል ሰምቻለሁ።
በትክክል።
የጎጃም ፋኖ አመራሮች ከወያኔ ጋር እንደየአስፈላጊነቱ ስለመደራደር ሲናገሩ ሰምቻለሁ። ከወያኔ ጋር ለመደራደር እያጤንክ
Let me explain it.
ከሌላኛው genocider ጋር ደግሞ አልደራደርም ስትል አይጋጭም?
Okay ቴዲ፣ እዚህ ጋር ግልጽ clarify ላድርግልህ። Maybe 2 ደቂቃ ከሰጠኝ or one more minute ከሰጠኝ፣ ምክንያቱም ጥያቄ ስለጠየቀኝ እዚህ ጋር ግልጽ ማድረግ የምፈልገው ነገር አለ። እሱን ወንድማችን ጠበቃ አስረስ የሆነ ሰዓት ላይ ነው እሱን መሳይ ጋር ነው የጠየቀው። ስለ ህወሓት ጋር ያለው አቋም ሲጠይቀው ግልጽ ጥያቄ ነበር የጠየቀው። የግሉን ሀሳብ ነው ያንጸባረቀ። የአማራ ፋኖ በጎጃም የ political ዘርፍ ኃላፊ ነው። እኔ ተቃዋሚ አይደለም፣ የተቃዋሚ ሀሳብ አይደለም፣ personally ግን ብሎ የራሱን ሀሳብ በሰዓቱ ብልጽግና ለመጣል ከሚደረግ ግብግብ ጋር ማንኛቸውም ኃይል ጋር እንሰራለን የሚል ቃል ሰጥቷል። ያ personally ግን የጎጃም አማራን ፋኖ ይወክላል ማለት አይደለም። እዛ interview ላይ clear የሆነ message ነው። የራሱን የግል ሀሳብ ያንጸባረቀ።
ወይት ነው ምናለው? በቂ ደቂቃ ስታሉ አንተ የመሰለን ትናገራለህ። የአንድ ቃል አቀባይ ንግግር የጎጃም ፋኖን ወይም ደግሞ የአንድ ቃል አቀባይ ንግግር የጎንደርን፣ የወሎን፣ የህዝባዊ ግንባሩን አይወክልም ነው የምትለኝ?
አይሆን፣ እኔ እንደዛ አይደለም ያልኩት ቴዲ፣ አሁን በደንብ አዳምጠኝ። ወንድማችን ጠበቃ አስረስ በሰዓቱ የተናገረው መሳይ በግድ ከህወሓት ጋር እንዴት ነው ትሰራላችሁ ወይስ አትሰሩም ብሎ ሲጠይቀው እኔ እንደ ተቋም የአማራ ፋኖ በጎጃም ተቋሙን አይደለም በሰዓቱ የግሉን ሀሳብ አንጸባርቋል። መልእክቱ ላይ ያለ ስለሆነ፣ ቪዲዮ ያለ ስለሆነ ተመልሰህ አዳምጠው ቴዲ። በተረፈ ግን የአማራ ፋኖ አቋማቸው ምንድነው ከተባለ የአማራ ህዝብ ላይ የዘር ማጥፋት ያልፈጸመ ቡድን ወይም ድርጅት ማንም ይሁን ምንም ፋሽስቱን የአብይ አህመድ አገዛዝ ለመጣል የሚደረግ ርብርብ ማንኛቸውም ኃይል ጋር መስራት ይሰራልም መስራትም እንችላለን። ምክንያቱም የዘር ማጥፋት ለምሳሌ ህወሓት የዘር ማጥፋት ፈጽሞብናል ብለን፣ አብይ አህመድ የዘር ማጥፋት ፈጽሞብናል ብለን ከህወሓት ጋር እንሰራለን የሚል tendency እኔ በግለሰብ ደረጃ ነው የምናገረው። ይሄን by the way ይሄኛውን ሀሳብ በራሴ ነው የምናገረው። ከህወሓት ጋር ለምሳሌ ህወሓት የዘር ማጥፋት የአማራ ህዝብ ላይ ፈጽሟል ብዬ የማምን ሰው ነኝ። ከህወሓት ጋር ሊሰራ የሚችል ምንም አይነት ነገር፣ ልንደራደር የምንችል ምንም አይነት ነገር ሊኖር አይችልም። ወንድማችን ጠበቃ አስረስ ግን በጊዜው የራሱን የ political reflection አስቀምጧል። እውነታውና reality ው ግን ከወንድማችን ጠበቃ አስረስ የግል እይታ ውጭ ሌላ የአማራ ፋኖ ይሄኛው የአማራ ፋኖ ቃል አቀባይ ከህወሓት ጋር እንሰራለን አለ ብሎ በመረጃ ልታመጣልኝ የምትችል ነገር የለም።
Okay።
ይሄ ነው እውነታው።
Okay፣ ዞሮ ይመጣል። አንድ spokesperson ውሎና አዳሩ የሚወክለውን ድርጅት ነው የሚመለከተው። አይ በግሌ ነው ይሄን ያደረግኩት የምትለው ነገር የለም። ለምሳሌ even አንተ እንኳን ሌላውን እዚህ እንኳን ሳይበር ላይ እንኳን ባላችሁት ሃይሚ ሌላ ቦታ ገብተህ የአማራ ፋኖ በጎጃም ከሚያራምዱት ideology ሳት ብሎ የሆነ ስህተት ብትሰራና ያችን record ቢያደርጉብህና አዲስ አያችሁ የአማራ ፋኖ በጎጃም ይሄን ነው የሚያራምዱት ብለው ቀን ሙሉ ሲወቅጡ ይውላል። አንተ እንኳን ብትናገር ነው የምልህ። ገባህ አይደል? አዲስ ታይምስ፣ ቆይ፣ አዲስ ታይምስ ሳት ብሎት የሆነ ነገር ቢናገር ስለማ እኔ እኮ እያየሁ ነው፣ ከእናንተ ጋር ነው እኮ ሙሉ። አዲስ ታይምስ የሆነ ነገር ሳት ብሎት ቢናገር ያችን record ብትይዙ አያችሁ እስክንድር ደጋፊዎች ይሄን ነው ሲያስቡ የሚሉት፣ ይሄን ነው ሲያደቡ የሚሉት ትላለህ ቀኑን ሙሉ። አይደለም በአስረስ ማረ፣ እኔ አስረስ ማረ ሀሳቡን አደራጅቶ ከሚናገር ብዙ ጊዜ ተናግሬያለሁ። በጣም organized ሆኖ ሀሳቡን የሚሰጥ spokesperson ነው። ዝም ብሎ እንደዚሁ እንደመጣለት የሚናገር አይደለም። አይ መልካም መልካሙን ወስደ ፓውል ደግሞ ሲሰራ የአማራ ፋኖ በጎጃምን አይወክልም ካልከኝ Double standard ነው የሚሆነው። ተመሳሳዩን ንግግርም
እዛ ጋር ግን ምናልባት ይኸውልህ ቴዲ፣ አሁንም የአማራ ፋኖ በጎጃም አይወክልም አይደለም ያልኩ። እኔ ከሱ ከንግግሩ ነው ያልኩት። ቴዲ፣ በደንብ አድርገህ አዳምጠኝ። ምክንያቱም እዚህ ወደ 2000 ሰው አለ፣ misunderstood እንዳይደረግ ተደጋጋሚ ልግለጸው። ያለው ራሱ ያለው ወንድማችን ጠበቃ አስረስ ያለው ነው። ቃል በቃል ከህወሓት ጋር ትሰራላችሁ ብሎ ለቀረበለት ጥያቄ እንሰራለን አላለም። ቴዲ፣ ቃለ ምልልሱን ማስደመጥ እንችላለን። ጠበቃ አስረስ ከህወሓት ጋር እንሰራለን አላለም። የአማራ ፋኖ በጎጃም የተቋሙ አቋም ባይሆንም እንደ ግለሰብ ግን የሚያስኬድ ከሆነ፣ ብልጽግናን የሚያስኬድ ከሆነ ብሎ የተናገረበት፣ reflect ያደረገበት way አለ፣ መንገድ አለ። ያ እንግዲህ የራሴ የግል እይታዬ ነው ብሎ ነው ያስቀመጠ። በደንብ አድርጎ አስቀምጦታል። በወልቃይትና በራያ ግን አንደራደርም ብሎ ደግሞ በአራት ነጥብ ዘግቶታል። ከህወሓት ጋር በራያና በወልቃይት ድርድር እንደሌለ ወንድማችን ጠበቃ አስረስ በአራት ነጥብ አስረግጦ ነው የተናገረ። ይሄንን ለምንድን ነው ቴዲ፣ I think በደንብ አዳምጠዋል እና ያለውን ነገር እንደዛ ነው።
እንትኑ በደንብ መልሼ መላልሼ እኮ እንትንም ስላልኩበት ነው ሰምቼም እውነት ነው።
Okay፣ አንድ ጥያቄ እዛው ልጠይቅ ቴዲ።
እንትን ቆይ ወደ ሌሎች
ከህወሓት ጋር እንሰራለን የሚለው የአማራ ፋኖ በጎጃምን ይወክላል ብሏል ጠበቃ አስረስ። ይሄንን የሚል መረጃ ካለ አምጣልኝ። እኔም ማዳመጥ
ይወክላል የሚል ንግግር መስማት አይጠበቅብኝም። ይወክላል የሚል ንግግር መስማት አይጠበቅብኝም። እኔ ጠበቃ አስረስ ከተናገረ spokesperson እኮ
አንድ politician፣ ይኸውልህ፣ አንድ politician የድርጅቱንና የድርጅቱን ሀሳብ ያንጸባርቃል። ሌላኛ ደግሞ የግለሰብ የራሱን የግሉን ሀሳብም የማንጸባረቅ ብቃት ሊኖረው ይችላል። ምክንያቱም አንድ ፖለቲከኛ በዛ way ሊሄድ ይችላል። እንደዛ ነው።
የግሉን ሀሳብ
ይቻላል እኮ politically። ይኸውልህ ቴዲ፣ አሁን አንድ ሰው politician ሲሆን እንደ ድርጅት፣ ይኸውልህ፣ እንደ ድርጅት ድርጅትን ወክለህ የምትናገረው ነገር ሊኖር ይችላል። የድርጅትን ሀሳብ
ወደ ሌሎች ይሄዳሉ።
እንደ ግለሰብ ደግሞ የግለሰብ የራስን እይታ ደግሞ የምታስቀምጥበት መንገድ ሊኖር ይችላል።
ቆይ።
ያስኬዳል።
ትግል ውስጥ ነው እኮ ያለው። ቀልድ እኮ አይደለም የሚያስከው። ትግል ውስጥ ነው ያለው። የምታወራው የአማራ ሕዝብ ላይ የሐሰት ትርክት ተተርኮበታል ወይስ አልተተረከበትም? የመጨረሻ ወይ የመሞት ወይ የመኖር እኮ ውሳኔ ላይ ነው እኮ እየተናገርክ ያለው። ከ TPLF ጋር በማንኛውም መንገድ እንሰራለን የሚል እንኳን አዎንታዊ ንግግር እንኳን ከተናገር ከዚህ በኋላ የአማራ ሕዝብ ላይ የሐሰት ትርክት ተተርኮበታል ብለህ ለመናገር አፍ አይኖርህም። አስረስ ማረ each and every footstep ኡ news ነው። Prominent person ነው። Spokesperson ነው። አይ ይሄንን ንግግር እንደ ጎጃም ፋኖ ነው የተናገረው፣ አይ ይሄንን ንግግር እንደ ግሉ ነው የምትለው ነገር አይደለም። ለእያንዳንዱ ንግግር ጥንቃቄ ያስፈልገዋል።
ያ ግን ራሱ ነው የተናገረ ነው ያልኩ። አሁን ቴዲ ራሴ በግለሰብ ደረጃ ነው ብሎ ከተናገረ፣ የራሱን እይታ ካስቀመጠ አሁን እኛ ምንድን ነው የምንለው? ቴዲ፣ እስኪ አንተ አሁን honest ሆነህ ንገረኝ።
ያለ እሳቱ አይታይም አመዱ። እሳት ሳይኖር አመድ አይታይም። አሁን አስረስ ማረ ዳምጤ እንዴ በድርጅት ደረጃ
እስኪ አንድ ጥያቄ ልጠይቅህ። የአማራ
ከኔ ጋር back and forth አይደለም። እነሱ ሌሎች debunk የሚያደርጉ ከሆነ ያደርጋሉ።
Okay, thank you ቴዲ።
ይህ እኮ የሚያስገመግም ነገር ነው። ያስገመግማል። አንድ የፋኖ አመራር አልባሌ ቦታ ቢውል፣ ሴት ቢደፍር ተገምግሞ አይባረርም? አይ ሴት የደፈርኩት በግሌ ነው ሊል ነው። አይ የዘረፍኩት በግሌ ነው ሊል ነው። አይ እንካ ሰላምታ የተለዋወጥኩት በግሌ ነው ሊል ነው። እያንዳንዱ እርምጃ ጥንቃቄ ያስፈልገዋል። እያንዳንዱ እርምጃ በፈንጅ እንደታጠረ ወረዳ ውስጥ ነው። The moment ተሳስተህ አንድ step ሌላ ቦታ ላይ ገባህ ማለት ፈንጅ ነው የምትረግጠው። ስህተት ሲሰራ አይ በግሉ ነው፣ መልካም ሲሰራ አይ እንደ ቡድን ነው የሚባል ነገር የለም። ይሄ ድርጅት መሰለኝ እየመሩ ያሉት እና
ያ back and forth እንዳላደርግ እንጂ ቴዲ፣ ግልጽ ጥያቄ ነው ለአንተም ጠይቀህ።
ችግር የለውም። በቂ ደቂቃ ሰጥሃለሁ።
አንድ ሰከንድ ብቻ።
ሰጥሃለሁ ሀይሚ፣ በቂ ደቂቃ ሰጥቻለሁ። ችግር የለውም። ዋናው ዓላማ ምንድን ነው? ሙሉ ደቂቃውን ሰጥሃለሁ። ሀሳብን ትናገራለህ። ችግር የለውም።
አይ እዛው አንተ ራስህ ከጠየቀኝ ጥያቄ ላይ እኔ አንድ መጠየቅ ስለፈለኩ ነበር። አንተ
ችግር የለውም እኮ ከኔ ጋር ሳይሆን አንተ በምሰጥ
አንተ ጋር አይደለም። Just I wanna make clarify፣ አንተ በጠየቀኝ ጥያቄ ላይ አንተ ለምሳሌ ቴዲ ድርጅት ቢኖርህ የግልህንና የድርጅትን አቋም ማንጸባረቅ አትችልም ወይ ነው። ይሄን በተደጋጋሚ ጊዜ ከዚህ በፊትም እስክንድር ሲያንጸባርቅ ነበር። ድርጅት የተለያየ ድርጅት መስርቶ ያለ እና I think ጠበቃ አስረስ ላይ double standard የሆነበት ወይ አልታየኝም።
No, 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 እንደዛ የሚባል ነገር የለም። እንደዛ የሚባል እንደዛ የሚባል ነገር የለም።
አዳምጣለሁ፣ ችግር የለም።
የአማራ ሕዝብ ላይ የሐሰት ትርክት ተተርኮበታል የሚባለው ምን ጨዋታ ነው እንዴ መሰለህ አንተ? ቀልድ ነው እንዴ መሰለህ? ዝም ብለህ ለበሽሽቅ ምናምን የምታወራው ነው እንዴ መሰለህ? እንደ ህዝብ የሐሰት ትርክት ተተርኮበት ሲገደል፣ ሲፈናቀል፣ ኢሰብአዊ ድርጊት ሲፈጸምበት ኖሯል እያለ ሰው እያወራ፣ በተለያዩ መንገዶች ሳወራ እየሰማ እዚህ ጋር መጥተህ ደግሞ ዋና ደራሲው ጋር አብሬ እሰራለሁ የሚል ንግግር ስትናገር ይሄኔ ማለት ራሱ መብት የለህም እንጂ ሲጀምር ህዝብ እኮ የግል ሸቀጥ እኮ አይደለም።
ይሄ በጣም ጥንቃቄ የሚያስፈልገው ነገር ነው። ይሄ ወይ ከነ አዲስ ጋር ወይ ከእነንትና ጋር ለመበሻሸቅ ምናምን አይደለም። ስህተት ከሆነ መጀመሪያ ቀድመህ ማውገዝ ያለብህ አንተ ራስህ እንዴ፣ መደንገጥ ሁሉ አለብህ። ገባ? ምክንያቱም ሌላው ነገር ሁሉ ፉርሽ ይሆናል። ከዛ በኋላ ተከትሎ የሚመጣው ነገር እንዴት ነው የምትናገረው? ተፈናቀልኩኝ፣ የሰብአዊ ድርጊት ተፈጸመብኝ፣ የሐሰት ትርክት ተተረከብኝ፣ genocide ተፈጸመብኝ፣ በአርባ ጉጉ፣ በወለጋ፣ በበደኖ እንዴት እያልክ ልታስረዳ ነው? በአንዴ ዜሮ ነው የምታበዛው። ዜሮ ነው እኮ የምታበላው። ለዛ ነው አስደንግጦኝ የጠየቅኩህ። እሺ ዞሮ ይመጣል። ሃይሚ፣ ምኒልክ ድጋሜ የገባው በቪዲዮ ልታበራ ዝግጁ ሆነ ነው ወይስ? ምኒልክ ይሰማል? Okay፣ አይ ድጋሚ ቅድም ገብቶ ነበር። እሺ አያሌው ነው መሰለኝ ተራው። አያሌው አለ?
አዎ እኔ ነኝ ቴዲ። መልካም፣ I think ብዙ ሀሳቦች ተነስተዋል። የተወሰኑት ላይ ብቻ ነው የምሄድበት። ምናልባት ለጨዋታው ድምቀት ከመጀመሪያው ሀሳብ መጨረሻው ሀሳብ መነሳት ካለብኝ የተወሰነ ሞቅ እንዲል ማለት ነው። ምን መሰላችሁ፣ አሁን በዚህ ባለፈው 3-4 ዓመት አንዱ የማየው ነገር በድፍረት የምንናገራቸው ያለማወቅ ይሁን እያወቅን ይሁን በድፍረት የምንናገራቸው ነገሮች በዝተዋል፣ ስህተት የሆኑ። ለምሳሌ ቁጥርን በቃ መድፈር እጅስ በቃ ማያስተች እንደ normal እንደ norm እየተቆጠረ እየሄደ ነው ያለውና አንዳንድ ጊዜ ራስን የሚያስገምት ነገር ውስጥ መግባት አለብን ብዬ አላምንም። ሁላችንም የምንኖረው ሳይበር ላይ ነው። ከሳይበር ወረድ ብለን ደግሞ ተጨባጭ የሆኑ መረጃዎችን የምናገኝ የምናውቅ ሰዎች አለን። ምናልባት አንዳንዶቹ ግንኙነት ስለሌላቸው ለምሳሌ ከአማራ ክልል ውጭ ያሉ ምናምን በቂ መረጃ የማያገኙ አንዳንዶች ሊኖሩ ይችላሉ። ለእነሱ ከሆነ I don't mind፣ ግን እነሱም ቢሆን በዚህ ልክ አእምሯቸውን የሚፈታተን አይነት መረጃ መለቀቅ አለበት ብዬ አላምንም። 98% ፋኖ በጣም እኔ አሁን ቁጭ ብዬ አብሬ ይሄ ሲነገር ቁጭ ብዬ record ሲደረግ ወይ screenshot ሲነሳ አያሌውም ነበር ለመባል ሁሉ እሸማቀቃለሁ። Personally እንደዛ ነው feel አደርገው። Actually ዛሬ እነ ታሜና እና አያናን ባለመኖራቸው ቅር ብሎኛል፣ የሀሳብ ሰዎች ስለሆኑና አንዳንዴ ለምንናገረው ንግግር እንትን ማንል ከሆነ አብረውን ላሉ ሰዎች መጨነቅ ጥሩ ነው ብዬ አምናለሁኝ። ቅድም የፋኖን አደረጃጀት at least የአማራ ክልልን እኔ በማውቀው ልክ፣ የጎንደርን ደግሞ daily በምከታተለው ልክ በስብጥር አስቀምጫለሁ። Daily በምከታተለው ልክ እንደ ምናልባት እንደ daily activity በማውቀው ልክ ማለት ነው። የጎንደር እኔ አንዳንዴ እንደ ደደብ ነው የምትቆጥሩት audience ኡን ወይስ እንደምን እንደምትቆጥሩት ሁሉ ግራ ይገባኛል። ደረጀ በላይ የራስ አርበኛ ደረጀ በላይ ማለት በጎንደር ውስጥ ያለው የጦር ኃይል ከፍተኛው ጦር ኃይል ያለው ነው። እጅስ ለማን ነው አሁን ይሄንን የምትዋሹት? ሰሜን ማዕከላዊ ጎንደር ነው እሱ። ደረጀ እንግዲህ ደንቢያን አካባቢ ይዞ እስከ ቋራ መተማ ድረስ በዚህኛው ታችኛው ድረስ ያለው ነው። የእሱ እስክንድር ጋር ነው ያለው። ዝም ብለህ ሌላውን ብቻ ትተው የደረጀ ጦር ብቻውን እኮ ከጎንደር ውስጥ ካለው ከፍተኛው ነው። ማለት እንትኑን አንበለው ላይ እኔ አሁን በፋኖ ውስጥ ክፍፍል ተፈጥሮ እከሌ ከከሌ ይሻላል ወደሚል ነገር እንድገባ ስለማልፈልግ ነው ያዝ የማደርገው እንጂ ወደ reality፣ ወደ ቁጥር፣ ወደ እንትን ከመጣን የደረጀ በላይን ያክል ጦር ያለው ጎንደር ውስጥ ማንም የለም። ቀጥሎ ያለው ከፍ ያለው ነው ከፍተኛ ጦር አለ የሚባለው አይደለ? ጋይንቱ ምኑን ለማን ነው አሁን የምንዋሸው? አናቃቸውም። የነሸጋውን አናቃቸውም። የነ ደረጀ የነ ባየን አናቃቸውም። የቃሾቹ በደንብ እኮ የምንተዋወቅ ሰዎች ነን ያለን፣ ሩቅ አይደለንም። ይህንን ለሌላ ሰው ነው መናገር፣ ቢያንስ የሚያውቁ ሰዎች ባሉበት ፊት በዚህ ልክ መናገር ተገቢ አይደለም። At least ስለ ጎንደር በድፍረት መናገር ስለምችል እየጠላ ነውም እኮ፣ I mean እየጠላችሁት የመከተውን ጦር ልንክደው ነው እንዴ? በየትኛው ስሌት ውስጥ ነው አሁን ያንን ሁሉ ኃይልና የፖለቲካ እንትን ስብስብ በዜሮ አባዝተህ 98% አጠቃላይ ፋኖ መዋቅር ከእስክንድር ውጭ ያለው ነው 98 ብሎ ሲቀመጥ ለ audience መጨነቅ ጥሩ ነው ብዬ አምናለሁ። Of course ለራስ እንግዲህ ለራስ አለመጨነቅ ችግር የለውም። እኔ ተገቢ ነው ብዬ አላምንም። ወደፊትም እኔ ቴዲ እንዲህ አይነት ነገሮች ላይ አይ ነው የግል ሀሳብ ነው፣ ግን ያዝ ማድረግ ተገቢ ነው ብዬ እንደ norm እየሆኑ ትንሽ እየተለመዱ በኋላ ለ society ለማስተካከል የሚያስቸግሩ ነገሮች ስለሚመጡ እሱ ቢስተካከል ብዬ አምናለሁ። ተወያዮችም ስለ ሰው ስንናገር ስለኛ የሚናገርም ይኖራል ብለን ማሰብ መቻል አለብን። እኔ አሁን ስለ ግለሰብ ባልመጣ ደስ ይለኛል እንጂ ሞሼ ለምሳሌ ስለ ጎንደር ፋኖ ሲናገር ነበር። ካልተሳሳትኩኝ ኪሮቤል የሐዋሳ አካባቢ ልጅ ነው ሞሼ ማለት ነው። በአንድ በተለያየ መንገድ አውቀዋለሁ፣ በሆኑ ጓደኞች case ማለት ነው፣ በናስጠራውና በሌሎች case ኦች አይ ነው ያውቃቸዋል። የጎንደርን ፋኖ በተመለከተ ከኔ በተሻለ መልኩ በዛ ልክ ሊገልጸው አይችልም። ሰው አንዳንዱን ነገር በግል ልጠላ፣ ልትተች፣ ላትመችህ፣ ላይመችህ፣ ላትመችህ ትችላለህ። ግን ደግሞ አንዳንዱን ነገር ደግሞ የሚያውቁ ሰዎች ሲኖሩ ያንኛውን የግል ግላዊ ጥላቻን፣ ግላዊ አለመውደድን፣ ግላዊ አለመመቸትን፣ ግላዊ የፖለቲካ ልዩነቶችን hold ታደርጋቸዋለህ። እኔ እኮ የማይመቹኝ የማልደግፋቸው በሀሳብ በጣም የተራራቅን ሰዎች አሉ እዚህ፣ ግን አክብሬያቸው ነው የምወያየው። እንትናቸውን ግን ልክደው አልችልም። ቅድም እንዳልኩት የጎጃም ፋኖ በነ ዘመነ ያለውን deny ላደርግ አልችልም። ጠንካራ ኃይል አለ። At same time ግን የሌሎችን ደግሞ ላጠፋ አልችልም። እና አንተ ያነሳቸው ነገሮች አንዳንድ ጥሩ ያልሆኑ ግላዊ የሆኑ ነገሮች አሉ። Actually የአማራም ትግል አንዱ ፈተና ብዬ የማምነው የአማራን ጥያቄዎች የሚያውቁ ሰዎች፣ የአማራን ትግል በደንብ የተረዱ ሰዎች ከሚዲያው እየጠፉ በደንብ መናገር ምንድነው organize አድርገው መናገር የሚችሉ ወይ ደግሞ ደፋር የሆኑ ሰዎች ስለበዙበት ነው አንዱ ችግር ብዬ አምናለሁ። ባለፈውም ተናግሬዋለሁ። አሁን almost ወደ ቲክቶክ በርካታ ሰዎች እየመጡ ስለሆነ የተወሰነ መርገብ፣ የተወሰነ የመስተካከል፣ የሀሳብ ፍጭት የሚመስል የግለሰብን ፍጭት እና የሚና group ኣቸውን ታያላችሁ በቅርብና እንደዚህ አይነት ነገር አለና አንዳንዶቻችሁ ወይ በቅርብ የመጣችሁ ወይ ደግሞ በቂ መረጃ የሌላችሁ ሰዎች ትንሽ hold ብታደርጉት የሚል ሀሳብ አለ። ከዛ ባለፈ ግን critical point ላንሳ ቴዲ፣ የ international community ውን በተመለከተ ሊያናግሩ የፈለጓቸውና ያናገሯቸው እነ እስክንድርን ብቻ አይደለም። ይህን የግል መረጃ ባላወጣ ደስ ይለኛል ራሳቸው እስከሚያወጡ ድረስ። ቅድም ጠቆም አድርጌ ነበር ያለፍኩት። ግን እስክንድርን ወጥቶ መናገሩ እንደ ኃጢአት የሚቆጠር ከሆነ እኔ እስክንድር ለሕዝብ ያለውን ታማኝነት ያሳየበት ነው ብዬ ነው የማምነው። አስረስ የጎጃም ፋኖ ተወካይ በተደጋጋሚ ከ US ኤምባሲ ኃላፊዎች ጋር የስልክ ልውውጥ እንደነበረው በደንብ አውቃለሁ፣ እስከ ቀኑ ጭምር። Officially በደብዳቤ ድርድር ማድረግ አለብን ብለው ሰነድ አዘጋጅተው እንደላኩ እስከ ቀኑ እስከ ድምፁ አቀርብላችኋለሁ አስፈላጊ ከሆነ። የድርድር የአማራ ክልል ምናምን council የሚባለው ሰውዬ ባህር ዳር ላይ ካስታወሳችሁ በአማራ ቴሌቪዥን ወጥቶ ለድርድር ስምምነት ያላቸውና ጊዜ ስጡን ብለው መጥቶ የጠየቁ አካላት አሉ ብሎ ተናግሯል። እነማን እንደነበሩ ጠይቋቸው። ይገነገር እንትኑ information እዛ ታገኙታላችሁ። ይሄኛው ግን የእነ እስክንድርን በተመለከተ የ briefing ኡን ግንኙነቱ የነበረው ከሁሉም የፋኖ አመራሮች ጋር ነው። እስክንድር ግን ወጥቶ official አደረገው። ይሄ እንደውም ሊበረታታ ነው የሚገባው። የእነሱን ስብስብ ተአማኒነት፣ integrity፣ ለህዝብ ያላቸውን ክብር ነው የሚያሳየው እንጂ ፍላጎታቸው የነበረው እንዲያውም እነ እስክንድርንም እና አስረስንም አንድ ላይ ማግኘት ነበር። እንዳልኳችሁ ቅርብ ነኝ በእንደዚህ አይነት ጉዳይ ላይ፣ እንደው ዝም ብዬ አድፍጬ ስለምከታተል ነው እንጂ ሁለቱ ግን ስለማይግባቡ በተለያየ መንገድ አግኝቷቸዋል።
አንዴ አንዴ፣ የላካችሁ ሰዎች፣ የማውቃችሁ ሰዎች፣ በጣም በቅርበት የማውቃችሁ ሰዎች ቪዲዮ እንደምታበሩ እርግጠኛ ሁኑ። በመርህ ነው የምጓዘው። የእናቴም ልጅ የእናቴም ወንድም የቅርቤ እንኳን ሰው ቢመጣ ቪዲዮ ካላበራችሁ አልፈቅደላችሁ። ምክንያቱም ህግ ህግ ስለሆነና shame ልታስይዙኝ ምናምን እንዳይሆን የላካችሁት በጣም የማውቃችሁ ሰዎች አላችሁ። ለአያሌው የሚሰራ ለአንተም ለከበደም ይሰራል። ስለዚህ የላካችሁ እርግጠኛ ሁኑ። Pick አደረጋችሁ ቪዲዮ እንደምታበሩ በዚህ እንስማማለን። ቀጥላዩ።
Yeah, thank you። እና ምንድን ነው እንዲሰመርበት የፈለግኩት international community reach out ማድረግ የፈለገው የፋኖን ተዋጊዎች or አመራሮች ሁሉንም ነው፣ ዳልቶም አይደለም። በአጋጣሚ ግን ሌሎች ተገናኝተው ተወያይተው ይፋ አላደረጉም። ስም mention አድርጌያለሁ ቅድም። ለምሳሌ ውይይት ያደረገ አካል እስከ ቀኑ ከፈለጋችሁ ማምጣት የሚቻልበት። እኔ ግን ያንንም ያደረገውን blame ላደርገው አልችልም። ተገቢነት ያለው ነው። ውይይት ማድረግ መረጃ መስጠት ስህተት ነው ብዬ አላምንም። እስክንድር ሲያደርገው ደግሞ የሚወቀስበት ደግሞ አግባብ አይደለም። So ይሄ በዛኛው በበጎ መታየት አለበት የሚል ነገር አለኝ። የመጨረሻው የኤልያስ መሰረትን በተመለከተ ሀብታሙ ቅድም ጃል አዲስ ስለሄደበት ብዙ አልሄድበትም። ስህተት ነው የሰራው። I'm sure ያስተካክሏል ብዬ አምናለሁ። ቁጥር ላይ በተመለከተ ግን አንድ የሚያስቅ ቁጥር የሰማሁትን ተናግሬ ልውረድ። ቴዲ።
ግን ቆይ፣ እዛ ጋር ከመሄድ በፊት አሁን ከእስክንድር በተቃራኒ በቆሙ ኃይሎች የሚነሳው፣ ለምሳሌ በነዘመነ ሊሆን ይችላል፣ በሌሎችም የሚነሳው ጥያቄ እስክንድር አማራነቱን መጥላት ሳይሆን እስክንድር የሚያራምደውን ideology በመቃወም ነው። ለምሳሌ የአማራ ሕዝብ እንደምታውቀው ብሔርተኛ ሲሆን መጀመሪያ ከ7 ዓመት በፊት በነበረበት እሳቤ አለ አይደል? የፖለቲካ እሳቤ አለ። ያ እሳቤ አልጠቀመንም። እንውጣና ከዚህ ብሔርተኝነቱ ላይ እንስራ። ከዛ እንደ ማንኛውም ብሔርተኛ ሀሳብ እናዋጣለን፣ ሀገረ ግንባታው ላይ ሀሳብ እንሰጣለን እንጂ እንደ አማራ ሆነን ለኢትዮጵያ የምንታገልበት ምንም ምክንያት የለም። መጀመሪያ ራሳችንን እናድን የሚል እሳቤን ያዙት። እስክንድር ደግሞ ከባሌ እስከ ቦሌ፣ ከወለጋ እስከ ቦንጋ ያላችሁ በሙሉ የእናንተን ጥያቄ እንመልሳለን፣ ከችግር እንፈታለን፣ ችግራችሁን እንፈታለን የሚል እሳቤ ያራምዳል። በሌላ አባባል በተደጋጋሚ እንደሚነገረው ይሄ ምንድን ነው የዜጋ ፖለቲካም የመቀላቀል ነገር አለው። ወይራስ እነ ዘመነ ካሴ leftist ሆነው፣ extreme leftist ሆነው፣ ዘመነ ካሴ፣ እስክንድር ነጋ ደግሞ center left የመሆን ነገር ታይበታል። ይሄን ማድረግ ከፈለክ ከአማራ ምድርን ለቃችሁ የምትታገሉባቸው ህዝቦች ያሉበት ቦታ ላይ መገኘት አለባችሁ እንጂ በአማራ ህዝብ በአማራ ወጣት ደም የሌላውን ጥያቄ እንዴት ነው የምታስመልሱት ይላሉ። የአካሄድ ጥያቄ አለና even ከአካሄድ ራሱ ከ ideology ጀምሮ እኮ አለመግባባት አለና እንዴት ከእናንተ ጋር አብረን እንሰራለን፣ እናንተ የአማራን ህዝብ አትወክሉ የሚሉ ጥያቄ ነው ያነሳሉና ይሄ ዘይትና ውሃ የመሆን ነገር አለ፣ ሊቀላቀል የማይችል ነገር ነውና እንዴት አብሮ ሊያስኬዱ ይችላሉ? ሁለት የተለያዩ ኃይሎች አይደሉም ወይ?
ቴዲ፣ አይደሉም። በአጭር ቋንቋ ልመልስልህና የ ideology ልዩነት የላቸው። ደፍረን ለፖለቲካ ክርክር ወደ መድረክ ገና ስላልወጣን ዝም ብሎ ነው እንጂ የ ideology ልዩነት በነዘመነና በእስክንድር መካከል የለም። እነ እስክንድርም የሚታገሉት ለአማራ ህዝብ ነው። የአማራ ህዝብ genocide ተፈጽሞበታል፣ የአማራ ህዝብ ጥያቄዎች አሉት ብለው ተደጋጋሚ በመግለጫ ተናግረዋል። እነ አስረስም ተመሳሳይ ጥያቄ ተመሳሳይ፣ እንዲያውም የሆነ ጊዜ እነ አስረስ የእነሱ ሰዎች ተናግረውት የነበሩትን ሁሉ reverse አድርገዋል እኮ ተሳስተናል ብለው። ይሄ የሚያሳይ የ ideology ልዩነት እንደሌላቸው ነው። የእነ እስክንድር ትንሽ politically በሰል ያለ ነገር አለው። ምንድን ነው በሰል ያለው? የአማራ ህዝብ ማለት አማራ ክልል ያለው ብቻ አይደለም። በመላው ኢትዮጵያ ውስጥ አማራ ተበትኖ የሚኖር ህዝብ ነው። እንዲያውም አንዱ ለትግል መሳሪያ እንድናነሳ ያደረገን ከክልል ውጭ ያለው አማራ ላይ የሚፈጸም ግፍ ነው። ስለዚህ ስንታገል ለአማራ ክልል ውስጥ ሳይሆን ከአማራ ክልል ውጭ ለሚኖረውም አማራ ጭምር ነው። ምን ማለት ነው? Cause ኣችን የትግል መሰረታችን የአማራ ህዝብ ነው። የምንታገለው ግን ለአማራ ክልል ውስጥ ላለው ህዝብ ብቻ ሳይሆን ከአማራ ክልል ውጭም ላለው ህዝብ ነው። አማራ ህዝብ ነው። ከአማራ ክልል ውጭ ያለው የአማራ ህዝብ ነፃነቱና መብቱ ሲከበርለት ከአማራ ክልል ውስጥ ያለውም ህዝብ አብሮ፣ ሌላውም የኢትዮጵያ ህዝብ ደግሞ በአማራ ህዝብ ሰበብ መብቱ ሊከበርለት ይችላል የሚል ሀሳብ ነው እንጂ ያላቸው ለኢትዮጵያ ህዝብ ብሔር ብሔረሰብ ቅድሚያ የምንሰጥ ነን የሚል አይደለም። የእነ እስክንድር የሚዲያ ላይ ተደጋጋሚ የተናገሩት፣ የእነ ዘመነም እንደዛ ነው። ይሄን point ያዝልኝ። ነገር ግን አንድ ሀሳብ ላንሳል። ስለ Ethiopianist አስተሳሰብ ካመጣን የዛሬ 7 ዓመት እስክንድር የነበረበትን አሰላለፍ ከሆነ ምንጠቅሰው የዛሬ አስራ ስንት ዓመት ነው 83 84 መአሕድ የተመሰረተ ጊዜ እኮ እስክንድር የአማራ መአሕድ የመላው አማራ ህዝብ ድርጅት ውስጥ አባል የነበረ የአማራ ህዝብ ታጋይ የነበረ፣ አማራ ታሪኩን ያድሳል ብሎ በ91 92 ይመስለኛል በምኒልክ ጋዜጣ ይጽፍ የነበረ ሰው ነው። የእስክንድርን አማራነትና የአማራ ብሔርተኝነት ጥያቄ ውስጥ እናስገባ አንችልም። እንደዛም ሆኖ በ Ethiopianist ውስጥ የቆየ መሆኑን አልክድም። የዘመነን እናንሳ እንግዲህ ዘመነን ያው አንዱ ማነጻጸሪያ ስለሆነ ዘመነ ብአዴን ውስጥ የነበረ ልጅ ነው። ከብአዴን ወጥቶ ግንቦት ሰባት የገባ ልጅ ነው። የዜጋ ፖለቲካ ከዜጋ ፖለቲካ ወጥቶ አልተመቸኝም ብሎ በግል ጉዳዮች whatever አማራ ክልል የገባ ልጅ ነው። Of course አማራ ክልል በማስገባት ውስጥ የራሳችንን ሚናም አለ። እሱ ሌላ ጉዳይ ሆኖ ሁለቱንም ካየናቸው በኢትዮጵያ አንድነት ፖለቲካ ውስጥ የመጡ ናቸው። አሁን ያላቸውን አሰላለፍ ደግሞ በሚዲያ የሚናገሩትን፣ የሚታገሉበትን፣ የሚታገሉለትን እያየን ነው። በግልጽ ሁላችንም አእምሯለን፣ እንፈርዳለን። ልዩነት የለም። ሰው የ ideology ልዩነት የለም። የዓላማ ልዩነት የለም። ልዩነቱ የ power ነው። ምንም ይህን እንትን ማድረግ የለብንም guys፣ መሸፋፈን የለብንም። የበላይነት የመያዝ ነው። 14 ቀን እኮ ስብሰባ ከተወያዩ በኋላ እኮ ነው አበበ ከፊት ይሁን ከበደ ከኋላ ይሁን ሲባል ተለያይተው የዓላማ ሁሉ ልዩነት አለን ብሎ መግለጫ ወጡ። So በአማራ ፋኖ ውስጥ ያለው ልዩነት የዓላማ፣ የግብ፣ የጥያቄ አይደለም። አጫጭር እይታዎች ያሏቸው ወይም ደግሞ የሆኑ የሚመስሉ ነገሮች ያሏቸው አካላት ልዩነት ነውና በዛ እንድትረዳው ፈልጋለሁ። እዚህ ላይ ግን ሰፊ ጊዜ የሚፈልግ ስለነበረ
ለመሰላችሁ ይሄ አድበስብስ።